ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል በቀዳሚነት ወደ ባህር ዳር እንጓዛለን። በባህር ዳር በትናንትናው ዕለት ታሪክ ተሰርቷል። የጣና ፎረም ጉባኤ እየተካሄደ ባለበት ሰዓት በዚያው ላይ የአሜሪካ ተወካይና ሌሎችም በርካታ የአፍሪካ ምሁራን ተገኝተው ነበር። በዚህም የአፍሪካ ምሁራኑ ባህር ዳር ላይ በቁጭት ለአሜሪካው አምባሳደር ማይክ ሀመር አሜሪካን በተመለከተ ያነሱት ጥያቄ ማይክ ሀመርን በእጅጉ ያስደነገጠና ያበሳጨ ነው። ለመሆኑ የአፍሪካ ምሁራን አቶ ኃይለማርያም ደሳለኝ የቀድሞው የኢትዮጵያን መሪ ጨምሮ ለአምባሳደር ማይክ ሀመር አሜሪካን በተመለከተ ያነሱት ታሪካዊ ጥያቄና የማይክ ሀመር በብስጭት የታጀበ መልስ ምን ይመስላል? የማስደምጣችሁ ይሆናል። በጣም በጣም አስገራሚ መረጃ ነው። በሌላ በኩል የህወሓት ቡድን በከፍተኛ ሁኔታ ተስፋ ወደ መቁረጥ ሄዷል። የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ ከምዕራባውያን በኩል እንድንጠፋ ወይም እንድንዳከም የሚፈልጉ አሉ ሲሉ ከሷል። በሌላ በኩል የህወሓት ቡድን ሀገር ጥሎ እንዲወጣ ማለትም ከፍተኛ አመራሮቹ ሀገር ጥለው ስለመውጣት እየመከሩ ስለመሆናቸው ነው እየተሰማ የሚገኘው። ዝርዝሩን አስደምጣችኋለሁ። በሌላ በኩል በሰሜኑ የሀገሪቱ ክፍል እየተካሄደ ያለውን ጦርነት አስመልክቶ የኤርትራ መንግስት መግለጫ አውጥቷል። በኢትዮጵያ እየተካሄደ ስላለው ጦርነት የኤርትራ መንግስት መግለጫ ምን ይላል? የምናደምጠው ሌላኛው ጉዳይ ነው። እስከ ፍጻሜ ቆዩ። ዝርዝር መረጃዎቹን አድምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በባህር ዳር ታሪክ ተሰርቷል። በጣና ፎረም ላይ የአሜሪካውን ከፍተኛ ዲፕሎማት ያበሳጨ የአፍሪካ ምሁራን ጥያቄ ተጠይቋል። የአሜሪካው አምባሳደር ማይክ ሀመርም ለቀረበላቸው ጥያቄ ስሜት በተቀላቀለበትና ሀገራቸውን በሚከላከል መንገድ ምላሽ ለመስጠት ሞክረዋል። በአዲስ አበባ ዩኒቨርሲቲ ስር ያለው የሰላምና ደህንነት ኢንስቲትዩት ያዘጋጀው 10ኛው የጣና ፎረም በባህር ዳር በትናንትናው ዕለት ተካሂዷል። በአፍሪካ ሰላምና ደህንነት ላይ ባተኮረው በዚህ ጉባኤ ላይ ከተለያዩ የአፍሪካ ሀገራት የተውጣጡ የሰላም፣ የፖለቲካና የደህንነት ምሁራን፣ መሪዎችና ሌሎችም ተጋባዦች በዚሁ ፕሮግራም ላይ ተሳትፈው ነበር። በዚህ ጉባኤ አንድ አካል የሆነው የአፍሪካ የሰላምና ደህንነት ስነ ምህዳርና ምላሾች በሚል ርዕስ ዙሪያ በተደረገው የፓናል ውይይት ላይ አፍሪካውያን ምሁራን ከአውሮፓ ህብረት የአፍሪካ ቀንድ አምባሳደር ዶክተር አቴ ዌበር፣ በአፍሪካ ቀንድ የአሜሪካ አምባሳደር ማይክ ሀመር፣ የተባበሩት መንግስታት ድርጅት የአፍሪካ ቀንድ አምባሳደር ሃና ቴተህ እንዲሁም የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሌሎችም ከፍተኛ ኃላፊዎችና ባለስልጣናት ተገኝተው ነበር። ታዲያ በዚህ ወቅትም ታዋቂው ኬንያዊው የህግና የፖለቲካ ተንታኝ ፕሮፌሰር ፓትሪክ ሉሙምባን ጨምሮ ሌሎችም አፍሪካውያን ምሁራን ለአሜሪካው አምባሳደር ማይክ ሀመር አስገራሚ ጥያቄዎችን አቅርበዋል። ያውም ኃላፊውን ያበሳጨና ያናደደ ጭምር። ምሁራኑ ለአምባሳደር ማይክ ሀመር ካቀረቡላቸው ጥያቄ መካከል አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም? አሜሪካ በአፍሪካ ውስጥ ጉዳዮች ጣልቃ እየገባች የምትፈተፍተው እስከ መቼ ነው? እንዲሁም ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነው። ስለዚህም እስከ መቼ ድረስ በአፍሪካ ሀገራት ላይ ጣልቃ እየገባችሁ የሰው ሀገር ላይ ትፈተፍታላችሁ የሚል ጥያቄ ነበር ለአሜሪካው አምባሳደር ማይክ ሀመር የቀረበላቸው። ማይክ ሀመር በእጅጉ እንደተበሳጩ አልሸሸጉም። በውይይቱ ባህር ዳርና አካባቢዋ ያላትን ውበት በማድነቅ የጀመሩት አምባሳደር ማይክ ሀመር ጥያቄው በእጅጉ እንዳበሳጫቸው ግን አልሸሸጉም። ማይክ ሀመር አፍሪካ በራሷ ችግሯን መፍታት ትችላለች ሲሉ ጥያቄ በመጠየቅ ምላሽ የሰጡት አምባሳደር ማይክ ሀመር አፍሪካ ችግሯን በራሷ መፍታት ትችላለች ወይ? የምጠይቃችሁ ይህንን ነው። እንደዚያ ማድረግ የምትችል ግን አይመስለኝም። አፍሪካ የራሷን ችግር በራሷ መፍታት አትችልም ሲሉ ገልጸዋል። እኔ ባህር ዳር የተገኘሁት ምን ማድረግ እንዳለባችሁ ለመንገር አይደለም። አፍሪካም ሆነች አሜሪካ ችግራቸውን ለመፍታት በጋራ መስራት ግን አለባቸው ሲሉ ነው የተደመጡት። አምባሳደር ማይክ ሀመር አክለውም በአፍሪካ እንደ አሜሪካ ብዙ ገንዘብ ኢንቨስት ያደረገ ሀገር ወይም ተቋም የለም። የአፍሪካውያንን ሕይወት በመታደግ ከአሜሪካ በላይ የሰራ ማንም የለም። ፍጹም ላንሆን እንችላለን። አሜሪካ በዓለም አቀፍ ደረጃ ያለባትን ኃላፊነት ታውቃለች። ነገር ግን በብዙ መንገድ ለአፍሪካ ድጋፍ እያደረግን እንገኛለን በሚል ከምሁራኑ ለተነሳላቸው ጥያቄ ብስጭቱ ፊት ለፊታቸው ላይ እያሳወቀ እንደመለሱ አል ዐይን ኒውስ የቦታውን ዘገባ አሰራጭቷል። የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው አሜሪካ ለአፍሪካ ድጋፍ እያደረገች ቢሆንም ነገር ግን አፍሪካ ራሷን በምትችልበት መንገድ ድጋፍ እያደረገች ግን አይደለም ሲሉ ለአምባሳደር ማይክ ሀመር ፊት ለፊት ገልጸውላቸዋል። አቶ ኃይለማርያም ደሳለኝ ለአሜሪካው ተወካይ አክለውም በተለይም አሜሪካ ስንዴና መሰል ሰብአዊ እርዳታዎችን ለአፍሪካ ድጋፍ ብታደርግም አፍሪካ ከተረጂነት እንድትወጣ የሚያደርግ ፖሊሲ ግን ፈጽሞ የላትም ሲሉ አሜሪካን በጽኑ ኮንነው ተችተዋል። አምባሳደር ማይክ ሀመር አቶ ኃይለማርያምን ደም ጨምሮ ከተለያዩ የአፍሪካ ባለስልጣናትና ከአፍሪካ ምሁራን ለቀረበላቸው ጥያቄ በብስጭት ከአንድ አረፍተ ነገር ውጪ ምላሽ ለመስጠት አልደፈሩም ነበር። በሌላ ዜና በሰሜን ኢትዮጵያ የተቀሰቀሰውና 2 ዓመት ሊደፍን የቀናት ዕድሜ ብቻ የቀረው የሰሜን ኢትዮጵያው ጦርነት አሁንም በመካሄድ ላይ ነው። የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን በተለያዩ ግንባሮች የህወሓት ቡድን ላይ የመልሶ ማጥቃት እርምጃ እየወሰደ ሲሆን በተለይም የሚወጡ መረጃዎችን ተከትሎ የህወሓት ቡድን አሁን ተስፋ ወደ መቁረጥ ጫፍ እንደደረሰ ለማወቅ ተችሏል። የቡድኑ ቃል አቀባይ ጌታቸው ረዳ ከዓለም አቀፉ ማህበረሰብ መካከል እኛ እንድንጠፋ ወይም እንድንዳከም የሚፈልግ አካል አለ ሲል ወቀሳቸውን ማቅረቡን የጠቆመ ሲሆን በዚህም የፌዴራል መንግስትም ጦርነቱን በ2 ሳምንት ቢጨርስ ስራችንን ያቀላል የሚሉ የድርድር አመቻቾች አሉ ማለቱን ጠቅሰው የኢትዮጵያ መንግስትም በትግራይ ክልል ውስጥ በበተነው ወረቀትም የህወሓት ቡድን ከምስረታው ጀምሮ እስካሁን ድረስ ከትግራይ ህዝብም ሆነ ለኢትዮጵያ ችግር ሆኖ መዝለቁን በማንሳት የህወሓት ቡድን የትግራይን ህዝብ እንደ ጋሻ በመጠቀም ህልውናውን ለማቆየት እንደ ስልት የሚጠቀም ሲሆን የኢትዮጵያ መንግስት በበኩሉ ህወሓትን ለይቶ ቡድኑን ለመምታት እየሰራ መሆኑን ማስታወቁን አመላክተዋል። ይሁንና የህወሓት ቡድን በትግራይ ህዝብ ውስጥ በተለይም መደበቅን የመረጠ ሲሆን እስካሁን በተደረጉ የድርድር ሙከራዎች የኢትዮጵያ መንግስት የህወሓት ቡድን መሳሪያ እንዲያወርድ ፍላጎት እንዳለው፣ በተቃራኒው ቡድኑ አባላትም መሳሪያ ካወረድን ተይዘን እንታሰራለን የሚል ስጋት ውስጥ መግባታቸውን ያስረዳው ይኸው የመረጃ ምንጮች፣ ይህ ካልሆነ ግን የኢትዮጵያ መንግስት ከዚህ ቀደም እንዳደረገው አድኖ በዚሁ በአመራሮቹ ላይ እርምጃ ለመውሰድ ወይም ለማሰር እንደሚገደድ ጠቅሰው እስካሁን ከነበሩት መፍትሄዎችም በተለየ ያለው ሐሳብም የምስራቅ አፍሪካ ፖለቲካን በሚገባ እንደሚያውቀው የተገለጸው አምባሳደር ኸርማን ኮኸን ባለፈው ዓመት የህወሓት ቡድን እንዳሁኑ የባሰ ጫና ውስጥ ሳይገባ አመራሮቹም ምህረት ተደርጎላቸው ከሀገር ውጪ እንዲኮበልሉ ሐሳብ መስጠቱን አስታውሰው ይህ ሐሳብ ህወሓት አጣብቂኝ ውስጥ መግባቱን በሚገባበት ወቅት የሚነሳ ሐሳብ እንደሆነ ጠቁመዋል። በተያያዘ ዜናም በአሜሪካ የሚገኘው የኤርትራ ኤምባሲ ባለፉት 2 ዓመታት አሜሪካና የአውሮፓ ህብረት የህወሓትን ከፍተኛ የጦር ወንጀል እንዲሁም በኢትዮጵያና በአጠቃላይ ቀጠናው ላይ የደቀነውን የጸጥታና የሰብአዊነት ቀውስ ለማቃለልና ለማሳነስ ጥረት ሲያደርጉ ቆይተዋል ሲል አስታወቀ። ኤምባሲው በዚህ መግለጫው ላይ ይህ የምዕራባውያኑ ጥረት በኤርትራ ላይ ያልተገባ ውንጀላ መጨመሩን ያስታወቀ ሲሆን ከሳምንት በፊት በአውሮፓ ህብረት የውጭ ጉዳዮች ኮሚቴ ኤርትራን ከሌሎች ጉዳዮች በተጨማሪ በትግራይ ግጭት አውዳሚ ሚና አላት በሚል መወንጀሉን የጠቀሰ ሲሆን በዚህ ሳምንት ደግሞ አሜሪካ፣ አውስትራሊያ፣ ጀርመን፣ ዴንማርክ፣ ኔዘርላንድ፣ እንግሊዝና ካናዳ በጋራ ባወጡት መግለጫ ተመሳሳይ ሀሳብ ማስፈራቸውን በማንሳት እነዚህ የተቀናጁ የምዕራባውያን መግለጫዎች የህወሓት የጦርነት ምርጫ የተጎዱ የጦርነቱ ሰለባዎችን ሆን ብሎ የማዋከብ አጀንዳ ነው ያላቸው። ስለዚህም በዋናነት ግን እነዚህን ኃይሎች የራሳቸውን አጀንዳ ለማራመድ ባለፉት አስርት ዓመታቱም ግጭት ለመቀስቀስ ሲያደርጉት የነበረውን ፖሊሲ አካል መሆኑ እንድታውቁት ብሏል።
የቀጠለው የኤርትራ መግለጫ በአሁኑ ወቅት ለቀጠለው ጦርነት መነሻው በአግባቡ መረዳት ካልተቻለ ግልጽ ምስል መፍጠር እንደማይቻል ያስታወቀው ኤምባሲው በዚህ ረገድም 2 ዓመት ሊሞላው ለደረሰው የሰሜን ኢትዮጵያው ጦርነት ብቸኛውና ዋናው ምክንያት የህወሓት ቡድን አስቀድሞ በታሰበና በተቀናጀ መንገድ እንዲሁም በተሟላ ሁኔታ የኢትዮጵያን መከላከያ ኃይል ሰሜን እዝን ማጥቃቱ መሆኑን በቀዳሚነት ሊታወቅ እንደሚገባ የኤርትራ መግለጫ አስታውሶ በሁለተኛነትም የህወሓት ቡድን በዚህ ጥቃት ከኢትዮጵያ መከላከያ ሰራዊት ጠቅላላ የጦር መሳሪያ 80% የሚሆነውን ከሰሜን እዝ ላይ መውሰዱንና ይህም ከባድ መሳሪያዎችን እንደሚጨምር ብሎም በሶስተኛነት ታሪካዊውን የኢትዮጵያና የኤርትራ የሰላም ስምምነት በማፍረስ ኤርትራን በቀጣይነት ማተራመስ የህወሓት ቡድን የጦርነትና የጦር መሳሪያ ዝርፊያ አንዱ አካል መሆኑን እንዲሁም የህወሓት ቡድን ጦርነት ቀስቃሽነት በጥቅምት 2013 የተጀመረ ብቻ ሳይሆን የሰብአዊ ተኩስ አቁም በተደረገባቸው ሁለት ጊዜያትም ቡድኑ ሁኔታውን እንደ መልካም አጋጣሚ በመጠቀም ጥቃት ወደ መፈጸም መሸጋገሩን አስታውሶ ቡድኑ በእነዚህ ድርጊቶችም የሰብአዊ እንቅስቃሴን ማስተጓጎሉንና ዓለም አቀፍ የምግብ ፕሮግራም መኪኖችን ለጦር አገልግሎት ከመዋልም ባለፈ የሰው ማዕበል በሚል ታክቲክ በአስር ሺዎች የሚቆጠሩ ህጻናትን ለጥይት ማብረጃነት ለጦርነት መማገዱን አመልክቷል። የኤርትራ መግለጫ ሲቀጥልም መሬት ላይ ያለውን እውነታ ይህ ሆኖ ሳለ መግለጫውን ያወጡ አካላትም ኤርትራን በሰላምና ሰብአዊ መብት ጥሰት የመክሰስ ሞራል የላቸውም ያለው በአሜሪካ የሚገኘው የኤርትራ ኤምባሲ መግለጫ መሰል ድርጊትም ላለፉት 30 ዓመታት በኤርትራ ላይ ሲፈጸም መቆየቱን ጠቅሶ ከዘረዘራቸው ድርጊቶች መካከል በአሜሪካና በአውሮፓ ህብረት ዋስትና ተሰጥቶት የነበረው የድንበር ኮሚሽን ውሳኔ ህወሓትን ባለማክበሩም ለኤርትራ የተወሰኑ ቦታዎችን በወረራ ሲይዝ ተቃውሞ እንዳልቀረበበት በማንሳት ላለፉት 2 ዓመታትም የህወሓት ቡድን ያላሰለሰ ወታደራዊ ጥቃት እንዲፈጽም ያበረታታው እንደነበረ እንደዚህ አይነቱ በምዕራባውያን ያለመከሰስ ችግር እንደሆነ ያነሳ ሲሆን የኤርትራ ክልላዊ ፖሊሲ የጎረቤት ሀገራትን ሉዓላዊነትና የግዛት አንድነት ሙሉ በሙሉ በማክበር ላይ የተመሰረተና ክልላዊ ሰላምና መረጋጋት ብሎም ኢኮኖሚያዊ ትብብር ላይ ያተኮረ እንደሆነ አስታውሷል። መግለጫው በመጨረሻም ኤርትራ ላለፉት አስርት ዓመታትም በህገወጥ የውጭና የአካባቢ አጀንዳ አማካይነት በተፈጠሩ ጦርነቶች ሰለባ ሆኖ የቆየው በመሆኑ አካባቢውን ሰላም በሚገባ ለማስጠበቅ ኤርትራ የበኩሏን እንደምታደርግ አስታውቃለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።